ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ክቡራትና ክቡራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ ሐምሌ 16 ቀን 2010 ዓ.ም ዕለተ ሰኞ ነው። ፕሮግራሙን የምመራላችሁ እስከዳር ድረስ ነኝ። የምናቀርብላችሁ ደግሞ እኔና ደምስ በለጠ ነን። ከዚህ ከስቱዲያችን ሰላምታችንን እናቀርባለን። የዛሬውን ዝግጅታችንን ዝርዝር ከማስታወቄ በፊት የአማራ ድምጽ ራዲዮ ዘውትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ለኢትዮጵያና በአካባቢዋ ለሚገኙ ጎረቤት ሀገሮች በ15360 ኪሎ ኸርዝ አጭር ሞገድ ፕሮግራሙን እያሰራጨ መሆኑን ለአድማጮቻችን እናሳውቃለን። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 253 458 8462 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል እንዲሁም የራዲዮናችንን Android application በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላስተዋውቃችሁ እወዳለሁ። ውድ አድማጮቻችን ቀጥሎ የዛሬ ዝግጅቶቻችንን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የዕለቱ ዜና ይቀርባል። በማስከተልም የአማራ ድምጽ ራዲዮ ርዕሰ አንቀጽ መጠነኛ የጥገና ለውጥ ያስደነበራቸው ወገኖች የመልሶ ማጥቃት እርምጃቸውን እየተጠናከረ ነው በሚል ርዕስ ይከተላል። በመጨረሻም በየሳምንቱ ሰኞ የሚቀርበው ኢትዮጵያ ትናንትናና ዛሬ የተሰኘው ዝግጅታችን ኢትዮጵያና ኤርትራ ትናንትናና ዛሬ በሚል ርዕስ የተዘጋጀ ታሪካዊ ትንተናና ተከታይ ክፍል 2 ዛሬ ይቀጥላል። አብራችሁን እንደምትቆዩ ተስፋዬ ነው። በመጀመሪያ ግን የዕለቱ ዜናዎች ርዕሶችን ላስተዋውቃችሁ። በባሌ ጎባ የተቀሰቀሰውን ግጭት ሙስሊሙንና ክርስቲያኑን ማህበረሰብ ለማጋጨት የተጠነሰሰ መሆኑ ተነገረ። ከመተሐራ አልጌ በሚባለው ቦታ 40 አማራዎች በአካባቢው አመራሮች አነሳሽነት ተፈናቅለዋል። ከ10 ሚሊዮን ዶላር በላይ ከሀገር ሊወጣ ሲል በቁጥጥር ስር መዋሉን የፌዴራል ፖሊስ ኮሚሽን አስታወቀ። 570 ሺህ የአሜሪካን ዶላር በህገወጥ መንገድ ከአዲስ አበባ ወደ ጅጅጋ ሲጓጓዝ ተያዘ። በስልጤ ዞን በህዝብ ተቃውሞ 5 ባለስልጣናት ከስልጣን ታገዱ። በሁለቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶሶች መካከል የሚካሄደውን የእርቀ ሰላም መክፈቻ የጸሎት ፕሮግራም ትናንትና ተካሄደ። በምስራቅ ወለጋ ከሞተ 4 ቀናትን ያሳለፈውን ሬሳ አስነሳለሁ በማለት መቃብር ያስቆፈረው ሐሰተኛ ነብይ በቁጥጥር ስር ዋለ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝሩን ደምስ በለጠ እንደሚከተለው ያቀርበዋል።
አመሰግናለሁ እስከዳር። በባሌ ጎባ የተቀሰቀሰው ግጭት ሙስሊሙንና ክርስቲያኑን ህብረተሰብ ለማጋጨት የተጠነሰሰ መሆኑ ተነገረ። የጠቅላይ ሚኒስትር አብይ አህመድ መንግስት በመላ ሀገሪቱ ሰላም አወርዳለሁ እንደመር እያለ በሚጨምርበት በአሁኑ ዘመን መንግስቱን መፈታተን የጀመሩ ጉዳዮች በየአቅጣጫው እየተከሰቱ ነው። በባሌ ጎባ ቀይ ቀበሮ አደባባይ የተሰኘውን አደባባይ የሀጂ አደም ሳዶ አደባባይ ብለን እንቀይረዋለን በሚሉ የጎባ ነዋሪዎች ያልሆኑ ከጎባ ከተማ ውጭ በመጡ ወጣቶችና በከተማው ህዝብ መካከል የተፈጠረ አለመግባባት ተከስቷል። ከከተማዋ ውጭ የመጡ ወጣቶች የሙስሊም ሊቅ የሆኑ የአካባቢው ተወላጅ ግለሰብ ስም አደባባዩ እንዲሰየም በሚል መነሻ ጠብ በመጫር ሆን ተብሎ ሙስሊሙንና ክርስቲያኑን ለማጋጨት የተጠነሰሰ እኩይ ስራ ነው ይላሉ ዘጋቢያችን ከስፍራ ያነጋግራቸው ሰዎችን በመጥቀስ የላከልን ዜና። እንደ አይን ምስክሮች ከሆነ አለመግባባቱ በአሁኑ ጊዜ ቀስ በቀስ ሃይማኖታዊ መልክ እየያዘ በመምጣት ወደ ግጭት አምርቶ የሰዎች ሕይወት ጠፍቷል። ሁኔታው በጣም አስቸጋሪ መልክ እየያዘ ያለበት ሁኔታ ነው እየታየ ያለው። የአካባቢው ሰዎች እንደሚሉት እስካሁን የሁለት ክርስቲያንና የአንድ ሙስሊም አስከሬን ቀብር ተፈጽሟል። ህዝቡም በጋራ በመሆን ሙስሊሙንም በሙስሊም መቃብር ከቀበረ በኋላ ካሱና በረከት ወይንም ማንዴላ የተባሉ ክርስቲያኖችን ወጣቶች አስክሬን በጎባ ቅድስት ማርያም ቤተክርስቲያን ቀብረዋል።
ይህ በዚህ እንዳለ ከመተሐራ አልጌ የሚባል ቦታ 40 አማራዎች በአካባቢው አመራሮች አነሳሽነት ተፈናቅለው እንደነበር ተገልጿል። የካቲት 8 2010 ዓ.ም ከመተሐራ አልጌ የሚባል ቦታ 40 ያህል ያልተነገረላቸው አማሮች በአካባቢው አመራሮች አነሳሽነት ተፈናቅለዋል። በአሁኑ ወቅት 15 ተፈናቃዮች ደጀን ከተማ ይገኛሉ። 17 አባወራዎች ወደ ወሎ ሄደዋልም ተብሏል። ደጀን የሚገኙት አንደኛ መለሰ ኃይሌ ሁለት ልጆች ባለቤቴ ጋር በኦህዴድ አመራሮች ተባረናል። ባለቤቴ ባንቺ አይሞሉ ምናለው እና ልጃቸው ተመስገን መለሰ የ8 ዓመት ልጅ፣ ፍቅር ተመለሰ የ3 ዓመት ህፃን ሲሆኑ ሁለቱም ልጆቻቸውም ህመም ላይ ናቸው። ሁለተኛ ካሳ ወንድራድ ከሁለት ልጆቹ ጋር ኦህዴድ አፈናቅሎናል። ታደሰ ይፍረድ 16 ዓመት እንዲሁም ረድኤት ይፍረድ 9 ዓመት ልጆች አሏቸው። 3 ትብለጥ አድማሱ ከሁለት ልጆቿ ጋር ተፈናቅላለች። በረከት አምጤ 12 ዓመት፣ በሱ ፈቃድ አምጤ 3 ዓመት ልጆችም አላት። አራተኛ ተስፋዬ እጅጉ ከባለቤታቸው ደመቀ ጤናውና ከሁለት ልጆቻቸው ጋር ተፈናቅለዋል። አቶ ተስፋዬ አንድ እጅ ጉዳይ ያለባቸው ሲሆን የ5 ዓመትና የ6 ወር ልጆች አሏቸው። 5 ኢየሩስ 4 ዓመት ልጇ ጋር ተፈናቅላለች። አለሙ አበራ የሚባል ሰው በወቅቱ እንደተገደለና ብዙዎች ጉዳት እንደደረሰባቸውም ተገልጿል። የኦህዴድ አመራሮች አማራውን አስወጡት ብለው አዘው እንዳፈናቀሏቸው ተፈናቃዮቹ ይናገራሉ። ደጀን ከተማ የሚገኙት 15 ተፈናቃዮች ግለሰቦች ብቻ የተወሰነ ድጋፍ እየተደረገላቸው ይገኛል። ተፈናቃዮቹ በችግር ላይ እንደሚገኙም ተገልጿል። ከ10 ሚሊዮን ዶላር በላይ ከሀገር ሊወጣ ሲል በቁጥጥር ስር መዋሉ የፌዴራል ፖሊስ ኮሚሽን አስታወቀ። ኮሚሽኑ ከብሔራዊ መረጃ እና ደህንነት ከአዲስ አበባ እና ከኦሮሚያ ፖሊስ ጋር ሆኖ ህብረተሰቡን ማዕከል ባደረገ መልኩ አካሄድኩት ባለው የጥቂት ቀናት ዘመቻ 10 ሚሊዮን ዶላር ከሀገር ሊወጣ ሲል በቁጥጥር ስር አውያለሁ ብሏል። በተለይም በአዲስ አበባና በአዲስ አበባ መውጫዎች እንዲሁም በሞጆና በአዳማ መሃል ነው ዶላሩ በቁጥጥር ስር የዋለው። እንደ መረጃው እንደ ዜናው ከሆነ ባለፉት ጥቂት ቀናት ብቻ በጥናት ላይ ተመርኩዞ በተካሄደ ዘመቻ ከ1000 በላይ የነፍስ ወከፍና የቡድን ጦር መሳሪያ እንዲሁም 80,000 የሽጉጥና ክላሽን ጥይቶች ወደ ሀገር ሊገቡ ሲሉ በቁጥጥር ስር መዋላቸውን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል ለኢቲቪ ተናግረዋል። ከገንዘቡ በተጨማሪ በህገ ወጥ ድርጊት ላይ የተሳተፉ ግለሰቦችን ፖሊስ በቁጥጥር ስር አውሎ ምርመራ እያደረገባቸው መሆኑንም ኮሚሽነሩ ተናግረዋል። ከ10 ሚሊዮን ዶላር በላይ ከሀገር ሊወጣ ሲል የጦር መሳሪያው ደግሞ ወደ ሀገር ሊገባ ሲል መያዙ በሀገሪቱ ኢኮኖሚ ላይ ጫና ለመፍጠርና አገራዊ አለመረጋጋትን ለመፍጠር ያለመ የተቀናጀ ስራ መኖሩን ተገንዝቦ ፖሊስ ጥልቅ ምርመራ እያደረገ መሆኑንም አመልክተዋል ጀነራሉ። ህብረተሰቡ የሀገሪቱን ኢኮኖሚና ሰላም ለማረጋገጥ በሚደረገው ጥረት አሁንም ከፖሊስ ጎን ሆኖ የተለመደ ትብብር ማድረጉን እንዲቀጥልም ኮሚሽነር ዘይኑ ጥሪ አቅርበዋል። ከዚህ በኋላም በተመሳሳይ መልኩ በጥናት ላይ የተመሰረተ እርምጃ መውሰድ እንደሚቀጥልም ተመልክቷል። በሌላ በኩል ደግሞ 570 ሺህ የአሜሪካ ዶላር በህገ ወጥ መንገድ በአዲስ አበባ ወደ ጅጅጋ ሲጓዝ ተይዟል። 570 ሺህ የአሜሪካን ዶላር በህገ ወጥ መንገድ ከአዲስ አበባ ወደ ጅጅጋ ሲጓዝ በቁጥጥር ስር መዋሉን የምስራቅ ሸዋ ዞን ፖሊስ አስታውቋል። የዞኑ ፖሊስ አዛዥ ኮማንደር ሽፈራው ጉቱ በህገ ወጥ መንገድ ሲጓጓዝ የነበረው ይህ ዶላር ከህብረተሰቡ በተገኘ ጥቆማ መሰረት ሎሜ ወረዳ የፍጥነት መንገድ መውጫ ላይ በቁጥጥር ስር እንደዋለ ነው የተነገረው። ቶዮታ ሃይሉክስ መኪና የፍጥነት መንገድ መውጫ ላይ ትላንት 7 ሰዓት አካባቢ ለክፍያ ሲቆም በተደረገ ድንገተኛ ፍተሻ ገንዘቡ መገኘቱን ኮማንደር ሽፈራው ጉቱ ገልጸዋል። በስልጤ ዞን በህዝብ ተቃውሞ 5 ባለስልጣናት ከስልጣን ታገዱ። አዲስ አድማስ የተባለው ጋዜጣ እንደዘገበው በደቡብ ክልል የስልጤ ዞን ስልጤ ወረዳ ነዋሪዎች የወረዳው ነዋሪዎች የጋራ መጠቀሚያ መሬት በባለስልጣናት ዘመዶች ከህግ ውጭ ተነጥቀናል ሲሉ ተቃውሞ ሲያሰሙ የሰነበቱ ሲሆን ተቃውሞውን ተከትሎ 5 የወረዳ ባለስልጣናት ከስልጣን ታግደዋል። በአካባቢው የተቃውሞ እንቅስቃሴ የተጀመረው ከ2 ሳምንታት በፊት መሆኑን ለአዲስ አድማስ ጋዜጣ የጠቆሙት የአካባቢው ነዋሪዎች የተቃውሞ ምክንያት የአካባቢው መሬት በህገወጥ መንገድ በባለስልጣናት የቅርብ ዘመዶች እየተመዘበረ ነው፣ የቀበሌ ቤት ሳይቀር ወደ ግል እየዞረ የህዝብ ሀብት እየተዘረፈ ነው፣ አርሶ አደሩ በኢንቨስትመንት ስም በቂ ካሳ ሳይከፈለው እየተፈናቀለ ነው የሚል መሆኑንም አስታውቀዋል። 38.5 ሄክታር መሬት በአንድ ከፍተኛ ባለስልጣን የቅርብ ዘመድ የግል ይዞታነት ስር ውሎ ያለ ልማት ተቀምጧል የሚሉት ነዋሪዎች መሬቱ ለአካባቢው ስራ አጥ ወጣቶች ተከፋፍሎ የስራ ዕድል ሊፈጠርበት ይገባል የሚሉ ጥያቄዎች ለጠቅላይ ሚኒስትሩ ቢሮ ለክልሉ ባለስልጣናት ማቅረባቸውን፣ ነገር ግን ለጥያቄያቸው ተግባራዊ ምላሽ እስካሁን እንዳልተሰጣቸው ለአዲስ አድማስ ተናግረዋል። የነዋሪዎቹ ተወካይ ሰሞኑን ጠቅላይ ሚኒስትሩ ጽሕፈት ቤት ድረስ በመሄድ ጥያቄያቸውን ማቅረባቸውን ጠቁመው፣ ሆኖም የደኢህዴን ሊቀመንበርና የፓርላማ አፈ ጉባኤ ወይዘሮ ሙፍሪያት ከሚል በቦታው መጥቼ አነጋግራቸዋለሁ የሚል ምላሽ እንደሰጧቸው ተናግረዋል። ከጉዳይ ጋር በተያያዘ የወረዳው አመራሮች ከስልጣን እንዲነሱ ህዝቡ መጠየቁን ተከትሎ የወረዳው አምስት ከፍተኛ የስራ ኃላፊዎች በደኢህዴን ጽሕፈት ቤት ከስልጣን መታገዳቸው ታውቋል። በአሁኑ ወቅት በአካባቢው ውጥረት ማየሉን የጠቆሙት አቤቱታ አቅራቢዎቹ መንግስት ለጥያቄያቸው አፋጣኝ ምላሽ እንዲሰጣቸው ጠይቀዋል። በሁለቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶሶች መካከል የሚካሄደው የእርቀ ሰላም መክፈቻ የጸሎት ስነ ስርዓት ትላንት ተካሄደ። ለዝግጅት ክፍላችን በደረሰን መረጃ መሰረት በትላንትናው ዕለት ዋሽንግተን ዲሲ ውስጥ በሚገኘው ደብረ ኃይል ቅዱስ ገብርኤል ካቴድራል ውስጥ ከኢትዮጵያ ለእርቀ ሰላም ድርድር የመጡት የልዑካን ቡድን አባላት ጳጳሳትና ከውጭው ሲኖዶስ የተመደቡት ጳጳሳት በአንድ ላይ ጸሎት አድርሰዋል። ይህም እነዚህ ሁለት ሲኖዶሶች በውግዘት ከተለያዩ ጊዜ አንስቶ የመጀመሪያውና ታላቅ ትርጉም ያለው መሆኑን ተገልጾልናል። ከኢትዮጵያ ሲኖዶስ የተላኩት አቡነ ቀውስጦስ፣ አቡነ ጎርጎሪዮስና አቡነ አብርሃም ሲሆኑ ከውጩ ሲኖዶስ ደግሞ አቡነ ኤልያስና አቡነ ሚካኤል ናቸው። በጸሎቱ ስነ ስርዓት ላይ በርካታ ምዕመናን እና ካህናት በእልልታና በዝማሬ ጳጳሳትን ተቀብለዋል። በሁለቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶሶች መካከል ስምምነት እንዲፈጠርና ቤተክርስቲያኗ በአዲስ ሲኖዶስ እንድትተዳደር ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ ጥረት በማድረግ ላይ መሆናቸውን ከኢትዮጵያ ለመጡ የልዑካን ቡድን የተሳካ ውይይት በማድረግ በውጭ ያሉ አባቶች ወደ አገር ቤት ይዘው እንዲመለሱ መክረዋል። ድርድሩ በይፋ በዛሬው ዕለት ተጀምሯል። በመጨረሻም በምስራቅ ወለጋ ከሞተ 4 ቀናትን ያሳለፈውን ሬሳ አስነሳለሁ በማለት መቃብር ያስቆፈረው ሐሰተኛ ነቢይ በቁጥጥር ስር ዋለ። ሰሞኑን በፌስቡክ አጭር የምስል መግለጫ ራሱን ነቢይ የሚለው ግለሰብ ሟችን ለማስነሳት ሲጥር ይታያል። ሟች አቶ በላይ ቢፍቱ የሊሙ ወረዳ ገሊላ ከተማ ነዋሪ የነበሩ ሲሆን ባሳለፍነው ሰኞ ነበር በድንገተኛ አደጋ ሕይወታቸው ያለፈው። ጌታ ያውቃል አየለ የሚባለው ይህ ሐሰተኛ ነቢይ የሟች ቤተሰብ ሐዘን ተቀምጠው ሳለ ለቅሶው ቦታ ድረስ በመሄድ የመጽሐፍ ቅዱሱን አልዓዛር ታሪክ ከነገራቸው በኋላ ሟቹ በላይን እንደሚያስነሳ ይነግራቸዋል። ከዚያም አቶ በላይ ቢፍቱን ከሞት እንደሚያስነሳ የቤተሰብ አባላቱን ካሳመነ በኋላ በላይ ወደ ተቀበረበት ወደ ሙሉ ወንጌል የመቃብር ስፍራ ይዟቸው ይሄዳል። በቤተ ክርስቲያኗ ቅጥር ግቢ የነበሩት የሙሉ ወንጌል ቤተ ክርስቲያን ሰራተኛ የሆኑት አቶ ዲንሳ ደበላ ከመቃብሩ ስፍራ በላይ ከሞት ይነሳል የሚል ተደጋጋሚ ድምፀት ሰምቼ ምን እንደሆነና ሁኔታውን ለማጣራት ወደ ስፍራው ሄድኩ ይላሉ። እሳቸው እንደሚሉት ድርጊቱ የቤተ ክርስቲያኒቷን ስርዓት እንደሚጻረር በመንገር ድርጊቱን እንዲያቆም ቢያሳስቡም ተአምር ለማየት የጓጉ ግለሰቦች በኩል ጥቃት ሊሰነበርብኝ ሲል አምልጫለሁ ብለዋል። ከዚያም ጌታ ያውቃል የተባለው ግለሰብ መቃብሩን አስቆፍሮ የሬሳ ሳጥኑን ከከፈተ በኋላ በተደጋጋሚ በላይ ተነስ እያለ ሲጮህ ነበር። በዚህ ብቻ ያልተቆጠበው ይህ ግለሰብ የሬሳ ሳጥኑ ላይ ተዘርግቶ በመተኛት ተነስ እያለ በተደጋጋሚ ድምፁን አሰማ። በመጨረሻም መልስ ያጣው ግለሰብ ምንም ማድረግ አይቻልም ብሎ ከመቃብሩ ጉድጓድ ውስጥ ወጥቶ ሊሄድ ሲል ጉዳዩን በአትኩሮት ሲከታተሉ የነበረው የአካባቢው ሰዎችና የቤተሰብ አባላት በግለሰቡ ድርጊት በመበሳጨታቸው ሊደበድቡት እንደነበር አቶ ዲንሳ ተናግረዋል። ሁኔታው ዘግይቶ የደረሰው ፖሊስ በአካባቢው ሐሰተኛውን ነቢይ አቶ ጌታ ያውቃልን ከመደብደብ አትርፎ በቁጥጥር ስር አውሎታል። ሐሰተኛው ነቢይ አሁን በቁጥጥር ስር ይገኛል ሲል የሊሙ ወረዳ ፖሊስ አባል የሆኑት ኮማንደር ታደሰ አማኑ ተናግረዋል። ግለሰቡ የፈጸመውን ድርጊት እያጣራን ነው። ነቢይ ነኝ የሚለው ይህ ሰው በአካባቢው ያለው የትኛውም የቤተ ክርስቲያን አባል እንዳልሆነ አረጋግጠናል። ግለሰቡ የወረዳው ጤና ቢሮ ባልደረባ ስለመሆኑም ከምንጮቻችን መረዳት ችለናል ሲሉ ፖሊሶች ለቢቢሲ ተናግረዋል። የተከበራችሁ አድማጮቻችን የዛሬ ዜናዎቻችን በዚሁ ተጠናቀቁ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምፅ ራዲዮ።
ለኢትዮጵያውያን በሙሉ ኑ አማራ ድምፅ ሬዲዮን እንርዳ፣ ስለ ለውጡም አብረን እንምከር። ውድ ኢትዮጵያውያን፣ የኢትዮጵያን ልጆች እርስ በርስ ለማጨራረስና አገራችንን ለመናድ በእቅድ ሲካሄድ የነበረው የዘረኝነትና የከፋፍለህ ግዛ ፖለቲካ ለፍቅርና ለመደመር ቦታውን እየለቀቀ ይመስላል። በወያኔ የጥቃት ኢላማ ተደርጎ ለግድያ፣ ለእስር፣ ለመፈናቀልና ለመካንነት ለተዳረገው አማራ ሕዝብ ይሄ ተስፋ ሰጭ ለውጥ የሰቆቃው ማክተሚያ እንዲሆን አጥብቀን የምንሻውና የምንደግፈው ጉዳይ ነው። ለውጥ አይቀሬ ነው። ይሁንና በጎም መጥፎም ጎኖች አሉት። በጎ አሸንፎ ደጉ የኢትዮጵያ ሕዝብ እውነተኛ የስልጣን ምንጭ ለመሆን እንዲበቃ ከተስፋ በላቀ እስከ ድል ድረስ ሳይዘናጉ መታገል ደግሞ የወቅቱ ቁልፍ ጥያቄ መሆኑን ማንም ለአንድ አፍታ ሊስተው አይገባም። ሞረሽ ወገኔ የአማራ ድርጅት የአማራውን ሁለንተናዊ ሰቆቃ ላለፉት 7 ዓመታት በመዘገብ ለኢትዮጵያውያንና አግባብ ላላቸው ዓለም አቀፍ ተቋሞች የአማራውን ሰቆቃ በማሰማት ወንጀለኞቹ ለፍርድ እንዲቀርቡ ያላሰለሰ ጥረት እያደረገ ይገኛል።
አማራንን ነባር ህዝቦች በፍቅር ኖርን በቸርነት በእምነት በግብር የታነጽን ፍትሃዊ።
የወልቃይት ጠገዴ የአማራ ማንነት ጥያቄ ያቀጣጠለውን ህዝባዊ እምቢተኝነት በመረጃ ለመደገፍ የአማራ ድምፅ ሬዲዮ አድራ ተቋቁሞ እነሆ ለአማራውም ሆነ ለኢትዮጵያ ሕዝብ አማራጭ የመረጃ ምንጭ በመሆን እያገለገለ ይገኛል። ሬዲዮኑ የሚንቀሳቀሰው በኢትዮጵያውያን ድጋፍ ብቻ ስለሆነ የሁላችንንም ድጋፍ ይፈልጋል። በዚህም መሰረት August 11 2018 በኦታዋ ካናዳ የአማራ ድምፅ ራዲዮን ለመደገፍ በሚደረገው ዝግጅት ላይ የወቅቱ የሞረሽ ወገኔ ሊቀመንበር ዶክተር አረጋኸኝ ንጋቱ ከአሜሪካ በእንግድነት ተጋብዘው በመካከላችን ይገኛሉ። ይህንን አጋጣሚ በመጠቀም የሞረሽ ወገኔ ሚና በወቅታዊና በወደፊቱ የሀገራችን ፖለቲካ፣ አማራ ለምን ከመቼስ ጀምሮ የጥቃት ኢላማ ሆነ፣ ዶክተር አብይና በኢትዮጵያ የጎሳ ብሔር ፖለቲካ ፈተና እንዲሁም በመሳሰሉት ላይ ሰፊና ግልጽ ውይይት ይካሄዳል። በዕለቱ ተገኝተው ተሳትፎን እንዲያበረክቱና አለኝታነትዎትን እንዲያሳዩ በታላቅ አክብሮት ጥሪ ተደርጎልዎታል። ቦታው 180 Percy Street ምክናብ Community Centre፣ ቀንና ሰዓት August 11 2018 ከሰዓት በኋላ ከ2 PM እስከ 8 PM። ምግብና ለስላሳ መጠጥ ይቀርባል። የመግቢያ ዋጋ 30 የካናዳ ዶላር ነው። የሞረሽ ወገኔ የድጋፍ አስተባባሪ ኮሚቴ፣ ኦታዋ።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣ አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
ውድ አድማጮቻችን፣ ከዚህ ቀጥሎ የአማራ ድምፅ ራዲዮ ሳምንታዊ የራዲዮ ርዕሰ አንቀጽ ይቀርባል። የዛሬው ራዲዮናችን ርዕሰ አንቀጽ መጠነኛ የጥገና ለውጥ ያስደነበራቸው ወገኖች የመልሶ ማጥቃት እርምጃቸው እየተጠናከረ ነው በሚል ርዕስ የቀረበ ነው። እስከ ዳር ድረስ እንደሚከተለው ታቀርበዋለች።
መጠነኛ የጥገና ለውጥ ያስደነበራቸው ወገኖች የመልሶ ማጥቃት እርምጃቸውን እየተጠናከረ ነው።
ዛሬ በአገራችን በመካሄድ ላይ ባለው መጠነኛ የጥገና ለውጥ በወያኔ ሰፈር ያሳደረው ስጋትና ጭንቀት ከፍተኛ መሆኑን በሚያሳብቅ መልኩ ይህንን መጠነኛ የጥገናዊ ለውጥ ለመቀልበስ የለቀቀው የመልሶ ማጥቃት እወጃ ወያኔ አጥፍቶ ለማጥፋት ዝግጁ መሆኑን ያሳየ መሆኑ ነው። የወያኔን ፍጹም የሆነ የበላይነትን በመጠኑም ቢሆን የተግደረደረውን የኦህዴድን እርምጃ ቀይ መስመሩን ያለፈ የክህደት ተግባር አድርጎ እንደቆጠረው ወያኔዎቹ በሚያደርጓቸው ስብሰባዎችና የአቋም መግለጫዎች ይህን ቁልጭ አድርገው አሳይተዋል። እነዚህ መግለጫዎች ከእንግዲህ በኋላ በኢህአዴግ ውስጥ በተለይም ደግሞ በወያኔና በኦህዴድ መሀል የለየለት ትግል መጀመሩን ያበሰረ እወጃ መሆኑ ግልጽ ነው። ወያኔ ይህችን በጣም የተመጠነች የኦህዴድን የጥገና ለውጥ መሸከም አለመቻሉን በሚገባ ያሳየበት ክስተትም ነው። ወያኔ ቢያውቅበትና ትንሽ ወደ ሰፊነት ቢኖረው የኦህዴድ የተመጠነ የጥገና ለውጥ አንገቱ ውስጥ ከተጠለቀለት ማነቆ የሚያላቅቀው መሆኑን ይረዳ ነበር። ነገር ግን ወያኔ በዘረፈው ሀብት ክምችት የደለበ ጠቅልሎ በያዘው ስልጣን ማን አለብኝ የሚል የተወጠረ መሆኑን ራሱ መድህንና መውጫ ቀዳዳ የተከፈተለትን የኦህዴድን የጥገና ለውጥ ለመቀበል አልተዘጋጀም። የትግሬ ወያኔ በሕይወትም ውስጥ መሸነፍ እንዳለ የመገንዘብ ሕሊናውን በጥጋብ እብሪት ሸፍኖታል። እናም ትዕቢቱን ማናህሉኝ ባይነቱን ወደ ውድቀቱ በፍጥነት እየተጓዘ መሆኑ የወሰዳቸው አቋሞቹ በግልጽ ያሳያሉ። ይህ የወያኔ ትግሬ የመልሶ ማጥቃት አዋጅ መሰረቱና ግቡ ምን እንደሆነ ለመረዳት የአገሪቱን ወቅታዊ የኃይል አሰላለፎች መመልከት ተገቢ ነው። ማንም በግልጽ እንደሚረዳው ኢህአዴግን ወያኔ ነው የመሰረተው። ዓላማው መሰረታዊ ጠላት ያለውን አማራውን ለማጥፋት ነው። ይህም በመሆኑ ኢህአዴግ በሚባለው የወያኔ ጭንብል የሚመራው መንግስት ተብዬ ባለፉት 28 ዓመታት ወደ 5 ሚሊዮን የሚሆን አማራን በማጥፋት የፋሽስት ድሉን ተጎናጽፏል። ይህም ሆኖ ግን አማራውን ጨርሶ አላጠፋውም። እንዳውም ቀብረነዋል ካለበት መቃብሩ አቧራውን አራግፎ ተደራጅቶ መነሳቱ ብርካስ ይዞታል። ሌላው የኢህአዴግ መመስረት ዓላማ የኢትዮጵያ ከውስጥ ተበትናና ደክማ ለትግራይ ወያኔ ወተት አቅራቢ ጥገት እንድትሆን ማስቻል ነው። ይህም ከተጠበቀው በላይ ተሳክቶለታል። ከ3 ዓመታት ቀደም ብሎ የተጀመረው ህዝባዊ ትግል ይህን ጣምራ መመሪያውን ሽባ እንዲሆን አድርጎታል። በዚህ የህዝብ ትግል ግፊት ተጠቅልሎ የተነሳው ኢህአዴግ እህትና አጋር ድርጅቶች በሚችላቸው መካከል የእኩልነት እንቅስቃሴ መጎልበት ወያኔ ያልተጠበቀ ዱብዳ እንዲሸከም አድርጎታል። ዛሬ በኢህአዴግ ውስጥ የተነሳው የውስጥ ክፍፍል የሚከተለውን ይመስላል። አንደኛ፣ በወያኔ ውስጥ የተነሳው ክፍፍል ክፍፍሉ በአሸናፊነት ድርጅት ውስጥ እንደሚነሳ ክፍፍል ሁሉ በወያኔ ውስጥ የተነሳውን የመወነጃጀልና የመከዳዳት ባህሪን ያስተናገደ መሆኑ የሚታይ ነው። በመሆኑም የገጠመውን የማይቀር ውድቀት ለመቋቋም የተሰባሰበ ሀሳብ አፍላቂ አመራር የለውም። በሚከተላቸውና በሚያወጣቸው ውሳኔዎች የሚጋጩና ተግባራዊ ሊሆኑ የማይችሉ ናቸው። ይህም በመሆኑ ድርጅቱን ይበልጥ ለጥቃት የሚያጋልጡት ይሆናሉ። የድርጅቱ ውድቀት እየፈጠነ ሲጓዝ የትግሬ ወያኔ እንደገና ወደማያልቅበት ስብሰባ እንግባ ማለቱ የሚጠበቅ ነው። ከዚህ የተቃራኒ ስብስብ ውስጥ የነበሩና የተነሱ የጥገና ለውጥ አራማጆች አሁን ከፊት ቆመዋል። የወያኔ ህመም ከዚህ ላይ ይጀምራል። በለውጥ አራማጆቹና በወያኔዎቹ መካከል የሚካሄደው የትግል መገለጫው በአገሪቱ ውስጥ በሚካሄደው ላይ ያለው አለመረጋጋት ምክንያት መነሻውም ይኸው ነው። ስለሆነም በእነዚህ የለውጥ አራማጆች ኃይሎችና በወያኔዎች መሀል የሚደረገው ትግል ይቀጥላል። የወያኔም የመልሶ ማጥቃት ጥሪ በእነዚህ ተቀናቃኝ ኃይሎች መሀል ሚናን የሚያስለይ መሆኑ መያዝ አለበት። በአማራ ትግል መነሳሳት የተገፉና በደሉ የተሰማቸው ከከፍተኛ እስከ ዝቅተኛ የአመራር አባላት ከፍተኛ የሆነ መነሳሳት መፍጠራቸው የሚታይ ነው። በመሆኑም እነዚህ ኃይሎች ግፊት ተጠናክሮ የላይኛው አድርባይነት አመራርና አፍቃሪ ወያኔ ባንዶች ላይ ስጋት ሆኗል። ይህ ትግል በለውጥ ፈላጊው ኃይል ድል የሚደመደም ለወያኔ ግልጽ ስጋት ምንጭ ሆኗል። በደቡብ ህዝቦች ይህንን ተቃውሞ የሚመራው የለውጥ ኃይል መኖሩን የሚጠቁም ትግል ነው በመካሄድም ላይ ያለው። በወልቂጤ፣ በሻሸመኔ፣ በአርባ ምንጭና በሌሎችም ቦታዎች የሚታዩ በሽፈራው ሽጉጤ አመራር ደጋፊዎችና በጠቅላይ ሚኒስትሩ የጥገና ለውጥ ደጋፊዎች መሀል የሚደረግ ትግል በይፋ ከአደባባይ ላይ ወጥቷል። በሶማሌ ድርጅቱ ውስጥም ያለ ትግል መቀመጫው በህዝቡ አሸናፊነት መደምደሙ አይቀሬ ነው።
በጡረታ የወጡት ወያኔዎች በአማራው ሕዝብ ላይ በፈጸሙት ወንጀል በሕግ እንዳይጠየቁ፣ የዘረፉት ገንዘብ እንዳይነካ፣ ከመንግስት የሚያገኙት የነጻ ቤት፣ የመኪና አገልግሎት፣ የደሞዝ ክፍያ እንዳይቋረጥና በነጻነት እንዲዘዋወሩና ነግደው እንዲኖሩ መብታቸው እንዲጠበቅ ይፈልጋሉ። ይህ አልሆን ሲል ሲመቻችላቸው ደግሞ ከሀገሪቱ የዘረፉትን ገንዘብ ለማሸሽ በየጠረፉ በኩል ገንዘብ ያሸሻሉ። ሰሞኑን በናዝሬት፣ በሶማሊያ ክልልና በሌሎች ኬላዎች ተያዙ የሚባሉት የውጭ ምንዛሪ ገንዘቦች እየወጡ ያሉት ለምን ክፍያ ሊውል እንደሚችሉ ከወዲሁ መገመት ይቻላል። መንግስት በሰጠው መግለጫዎች በሺዎች የሚቆጠሩ የጦር መሳሪያዎች ወደ አገሪቱ ሲገቡ ተይዘዋል። ይህ ምን ማለት ነው? በባሌ ጎባ፣ በጎንደርና በሱዳን ድንበር፣ በኦሮሞና ሶማሌ ክልሎች ድንበሮች ላይ የሚታየው በመሳሪያ የተደገፈ ብጥብጥ እያመላከተ ያለው መጠነኛ የጥገና ለውጥ ያስደነበራቸው ወገኖች የመልሶ ማጥቃት እርምጃቸውን እያጠናከሩ መሆናቸው ነው። ጀብደኛውና እብሪተኛ ወገኖችን አጥፍቶ ለማጥፋት የማይፈነቅሉት ድንጋይ ይኖራል ተብሎ አይታሰብም። ከአማራ ጋር በእኩል ቤት ውስጥ አብሬ አልኖርም ብለው የወሰኑ ኃይሎች ከዚህ ውሳኔያቸው ማፈግፈግ ማለት ታሪካዊና ታሪክ ተሻጋሪ ሽንፈትን መቀበል አድርገው ይቆጥሩታል። በመሆኑም የመጨረሻው ጦርነት ወልቃይት ላይ ቢደረግ መደነቅ የለብንም። ይህንን ሀቅ ከግንዛቤ ውስጥ አስገብተን ካልተዘጋጀን አማራ እንደ አማራ ያልቅለታል። ካሁን በኋላ በምንም ተአምር የኢትዮጵያ ሕዝብ በተለይም የአማራ ሕዝብ አንገቱን ለወያኔ ካራ ለመስጠት ቁጭ ብሎ አይቀመጥም። እንደ አማራ ከናካንቴው ላለማጥፋት ስንል እነዚህን እብሪተኛ ኃይሎች በመጡበት ለመመከት እንሰለፋለን።
ኢትዮጵያ ትላንትናና ዛሬ። ይህ ኢትዮጵያ ትላንትናና ዛሬ የተሰኘው ሳምንታዊ ዝግጅታችን ነው። በዚህ ኢትዮጵያ በረጅም ታሪኳ የነበሯትን የስልጣኔ ጭብጦች፣ የገጠሟትን ፈተናዎችና ፈተናዎቹን እንዴት እንደተወጣቻቸው እንዲሁም ዛሬ ለምትገኝበት መስቀለኛ መንገድ የዳረጓት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊና ባህላዊ ሁኔታዎች ምን እንደሆኑ፣ ከዚህ መስቀለኛ መንገድ እንዴት መውጣት እንደምትችል በጽሁፍ፣ በውይይትና በቃለ ምልልስ መልክ የሚቀርቡበት ነው። በ1933 ዓመተ ምህረት በአርበኛ ገብረ መስቀል ወልዱ የተመሰረተው የአንድነት ማህበር ሁሉንም ኤርትራውያን ያሳተፈ ጸረ ቅኝ ግዛት ማህበር በማድረግ ማህበረ ፍቅሪ ሀገር በሚል ተቋቁሞ የዚህ ማህበር ዓላማ የህብረተሰቡን ፍላጎት ከጣሊያን በኋላ በበላይ ለሚገዙት ለእንግሊዞች ማስረዳት ነበር። ከፍ ሲል እንደተመለከተው የዚህ ማህበር ዓላማ ሁሉን ኤርትራውያን በመያዝ ወደ እናት ሀገር ኢትዮጵያ የሚመለሱበትን ሁኔታ ለማደራጀት ነበር። እንደ አውሮፓውያን አቆጣጠር በ1947 ዓ.ም በታላቁ የኢትዮጵያ ጠቅላይ ሚኒስትር አክሊሉ ሀብተወልድ ተጋድሎ የኤርትራ ቅኝ ገዢ የነበረችዋ ተሸናፊዋ ጣሊያን በኤርትራ ላይ ፍላጎት ያላቸው ቄሳራውያን በዲፕሎማሲና በሙግት በመሸነፋቸው የሰላም ውል እንዲፈረም ተደርጎ የኤርትራን የወደፊት ዕድል በተባበሩት መንግስታት ድርጅት ተቆጣጣሪነት እልባት እንዲያገኝ ተደረገ። በተባበሩት መንግስታት ድርጅት የበላይ ተቆጣጣሪነት በተካሄደው የአገሬውን ህዝበ ውሳኔ አብዛኛው ኤርትራውያን ከእናት ሀገራቸው ከኢትዮጵያ ጋር ለመዋሃድ ድምፅ ቢሰጡም የተባበሩት መንግስታት ድርጅት ግን ኤርትራን ከኢትዮጵያ ጋር በፌዴሬሲዮን በማቀላቀል የኤርትራን ጉዳይ ቋጨ። ይህ ሂደት እንደሚከተለው ይተነተናል። እንደ አውሮፓውያን አቆጣጠር በ1947 እስከ 48 ዓ.ም ከአራት የተባበሩት መንግስታት ፈራሚ ሀገራት የተውጣጣ አጣሪ ኮሚሽን ወደ ኤርትራ ተልኮ የህዝብን ልብ ትርታ ለማጥናት ሙከራ ቢያደርግም በኮሚሽነሮቹ መካከል ስምምነት ስላልተፈጠረ ጉዳዩ ለዓለም አቀፉ የተባበሩት መንግስታት መድረክ ቀረበ። በዚህ የክርክር መድረክ ላይ ጸሐፌ ትእዛዝ አክሊሉ ሀብተወልድ የኢትዮጵያ ግዛት አካል የነበረውን የባሕረ ነጋሽን አውራጃ ታሪክ በስረ መሰረቱ ጀምሮ በማስረዳት ተቃዋሚዎቻቸውን ሲረቱ፣ ይህን ማሸነፍ ያልቻሉት እንግሊዞችና ጣሊያኖች የቪቨን ፎረዝ እቅድ የተባለውን ሰነድ ያዘጋጁት በዚህ ወቅት ነበር። በእቅዱ መሰረት ኤርትራ ከሶስት ስትከፈል ምዕራቡ እስላም ክፍል ለሱዳን፣ ደጋው ለኢትዮጵያ፣ አሰብና ምጽዋ ልዩ ግዛት እንዲሆኑ ነበር። ሆኖም ግን ይህ እቅድ በአክሊሉ ተጋድሎ እንደ አውሮፓውያን አቆጣጠር ግንቦት 1949 ዓ.ም ላይ በተካሄደው የተባበሩት መንግስታት ጉባኤ ውድቅ ተደርጎ ወደ ቆሻሻ መጣያ ተወረወረ። ይህንን ተከትሎ እንግሊዝና ጣሊያን በሚፈጥሩት ሴራ ኤርትራ ውስጥ ፖለቲካዊ ቀውስ ተነሳ። ሙስሊም ሊግ የሚባለው ኤርትራ ተገንጥላ ራሷን መቻል አለባት፣ ይህ ካልሆነ ተገንጥላ በተባበሩት መንግስታት ትመራ የሚል ዓላማ ይዞ በእንግሊዝ ድጋፍ የተቋቋመው ፓርቲ ከማህበረ ፍቅሪ ሀገር አፈንግጠው ተገንጣይነትን በሚያራምዱ አብዛኛው ደጋፊ ደገኛ ክርስቲያኖች የነበሩበትና በእንግሊዝ ወታደራዊ ድጋፍ የሚደረግለት አቋሙም ኢትዮጵያ ውስጥ ያሉትን ትግርኛ ተናጋሪዎች ጨምሮ ትግራይ ትግርኝ የሚል ግዛት በመፍጠር ከኢትዮጵያ የመገንጠል ዓላማ ያነገበ የዋልደ አብ ወልደ ማርያም የለዘብተኛ ተራማጅ ፓርቲንና የጣሊያን ደጋፊ ፓርቲን ኃይሎች በማስተባበር ታላቅ የተገንጣይ ቡድን መሰረተ። ሆኖም ግን በአባሎቹ የ socio political መሰባጠር ምክንያት የፓርቲው ኃይል እጅጉን የተዳከመ ነበር። የኢኮኖሚው መንኮታኮትና በእስላሞችና ክርስቲያኖች መካከል እንዲሁም በቋንቋና በነገድ ተከፋፍሎ መሻኮታቸው ሌላ ውጥረት አስነሳ። ይህ በእንዲህ እንዳለ እንደ አውሮፓውያን አቆጣጠር በ1950 ዓ.ም ላይ የተባበሩት መንግስታት ድርጅት ሀቅ ፈላጊ ቡድን ወደ ኤርትራ በመሄድ ከመጋቢት እስከ ሚያዝያ የህዝቡ ፍላጎት ላይ እንደገና ጥናት አካሄደ። የሀቅ ፈላጊው ቡድን አባል የሆኑት የኖርዌይ ተወካይ ኤርትራ ከኢትዮጵያ ጋር አንድ እንድትሆን፣ የበርማና ደቡብ አፍሪካ በፌዴሬሽን እንድትዋሃድ፣ የፓኪስታንና ጓቲማላ ተወካዮች ለ10 ዓመት በተባበሩት መንግስታት ሞግዚትነት ተዳድራ በኋላ ራሷን እንድትችል ሐሳብ አቀረቡ። ሁሉም የቡድኑ አባል ሀገራት ኤርትራ ወዲያውኑ ራሷን እንደማትችል ለዚህ ምክንያቱ የ socio economic ብቃት አለመኖሩን ቢያረጋግጥም እንደገና ሙግት ተከፍቶ ጸሐፌ ትእዛዝ አክሊሉ ሀብተወልድ እልህ አስጨራሽ ክርክርና የዲፕሎማሲ ፍትጊያ ካካሄዱ በኋላ እንደ አውሮፓውያን አቆጣጠር በታህሳስ 1950 ዓ.ም የተባበሩት መንግስታት ድርጅት ጠቅላላ ጉባኤ Resolution 390 AV ላይ ድምፅ ሰጥቶ ኤርትራ በፌዴሬሽን ከኢትዮጵያ ጋር እንድትቀጥል ውሳኔ አሳለፈ። ከ2 ዓመት የሽግግር መንግስት በኋላም ፌዴሬሽኑ እንደ አውሮፓውያን አቆጣጠር መስከረም 1952 ላይ ተግባር ላይ ዋለ። እንደ አውሮፓውያን አቆጣጠር በመስከረም ወር 1952 ዓ.ም የኤርትራ ፌዴሬሲዮን ስራውን ሲጀምር የምክር ቤቱ ዋና ፕሬዝደንት ክቡር አቶ ተድላ ባይሩ በመላው የኤርትራ ሕዝብ ስም ንጉሠ ነገሥቱ በተገኙበት ስነ ስርዓት ላይ የሚከተለውን ንግግር አደረጉ። ግርማዊ ሆይ፣ ለመናገር እንዲፈቀድልኝ ግርማዊነትዎን በትህትና እለምናለሁ። ግርማዊነትዎ የኤርትራን constitution ተቀብሎ የማጽደቁን ስራ በፈጸመበት በዛሬው ቀን እኛ የኤርትራ ምክር ቤት ፕሬዝደንትና ምክትል ፕሬዝደንት በኤርትራ ምክር ቤትና ሕዝብ ስም ሆነን ግርማዊነትዎ ባደረገልን ውለታ የኤርትራ ሕዝቦና ጥልቅ የሆነውን የውለተኛነት ስሜት ስንገልጽ ከፍ ያለ ክብርና ደስታ እየተሰማን ነው።
ከተባበሩት መንግስታት ኮሚሽን ከክቡር ኤድዋርድ አንዚ ማቴንሶ ባገኘው ከፍ ያለ ግምት ባለው አገዛዝና የኤርትራ አስተዳደር ክቡር ሚስተር ኮሚንግ በወዳጅነት መንፈስ ባደረጉልን እርዳታ የኤርትራ ምክር ቤት የተቀበለው constitution በመጽደቁ ከኢትዮጵያ ጋር የሚያስተባብረው ክብር የመላበት አዲስ ሕይወት በር ለኤርትራ ሕዝብ ተከፍቶለታል። ግርማዊነቶ ለኤርትራ constitution በመስጠት በዛሬው ቀን ለፈጸመው ትልቅና ታሪካዊ ተግባር ብቻ ሳይሆን በጠቅላላው ለኤርትራ ሕዝብ ጥቅምና ደህንነት በማሰብና በችግራችንና በጭንቀታችን ሰዓት ሁሉ የግርማዊነቶ ታዳጊነትን በመስጠት በዘመነ መንግስቶ ሁሉ ስለፈጸሙልን የማይረሱ በጎ ስራዎች ወሰን የሌለውን የውለተኛነት ስሜታችንን ለመግለጽ እንዲፈቀድልን ግርማዊነታችን በትህትና እንለምናለን። ዛሬም በዚህች በዕድለኛ ዕለት የኤርትራ ሕዝብ በግርማዊነቶ ገናና ዘውድና ስልጣን ስር በመኖር ሊፈጽማቸው የሚገባውን ተግባሮች በማክበር ርኅራኄና ቸርነት የተሞላው የግርማዊነቶ መሪነት በሚያስገኝለት ብርሃን እየተመራ የኤርትራና የኢትዮጵያ የፌዴራሲዮን ህብረት ወደ ትልቅ ልማትና ብልጽግና የሚያራምድ ለመሆኑ ያለንን እምነት በትህትና እንገልጻለን። ከዚህ የክቡር ተድላ ባይሩ የኤርትራ ፌዴሬሽን የመክፈቻ ንግግር በርካታ ቁም ነገሮችን መመዘን እንችላለን። ዋናውና ቀዳሚው ቁም ነገር ኤርትራውያን ከኢትዮጵያ ጋር ለመሆን የወሰኑት ከደምና አጥንት ትስስር ባሻገር ኤርትራ ዕጣ ፈንታዋ በሚወሰንበት ወቅት በኢኮኖሚ ራሷን የቻለች economically viable ምድር አለመሆኗና ሻዕቢያም ሆነ ጀብሃ ጫካ ሲገቡ በኢኮኖሚ የበለጸገችዋ ኤርትራ ከኢትዮጵያ ጋር መቀላቀሏ ኤርትራን ወደ ኋላ አስቀርቷታል ብለው ያነሱት አመክንዮ ውሃ የሚቋጥር አለመሆኑን ነው። ከፍ ሲል እንደቀረበው የተባበሩት መንግስታት ድርጅት ከእንግሊዝና ከጣሊያን ፍላጎት ውጭ ሄዶ ኤርትራን ከኢትዮጵያ ጋር በፌዴሬሽን የቀላቀለው ኤርትራ በኢኮኖሚ የደቀቀችና ራሷን የማትችል ሀገር መሆኗን ታሳቢ በማድረግ ነበር። እነ ሻዕቢያና ጀብሃ ሲፈጠሩ ኤርትራ ከኢትዮጵያ በላይ የበለጸገች ሆና የነበረችው ከኢትዮጵያ ባገኘችው ጥቅምና ንጉሠ ነገሥቱ ይሰጧት በነበረው የተለየ ትኩረት ነበር። ኤርትራ ከኢትዮጵያ በኢኮኖሚ የተሻለች ሀገር ብትሆን ኖሮ የጸሐፊ ትእዛዝ አክሊሉ ተጋድሎ እንዳለ ሆኖ የተባበሩት መንግስታት ድርጅት ራሷን የቻለች ሀገር ባደረጋት ነበር። የፌዴሬሽን አሰራር በኤርትራ እንግዳ ስለነበር የተለያዩ በኤርትራ የአስተዳደር ክፍሎች ዘንድ ፌዴሬሲዮን በተለያየ መልኩ መተርጎም የጀመረው ገና በጠዋቱ ነበር። በምርጫ አሸንፎ ኤርትራን ማስተዳደር የጀመረው ማህበረ ፍቅሪ ሀገር እና አብዛኛው የኤርትራ ሕዝብ ፌዴሬሽኑን ኤርትራን ወደ ኢትዮጵያ የሚያጠቃልል አድርጎ ስለተረጎመው ውዝግብ በፌዴሬሽኑ ዙሪያ ውዝግብ የጀመረው ወደ ስራ ከተገባ ጀምሮ ነበር። ይህ ውዝግብም ቀስ በቀስ የፖለቲካ ውጥረትን ማስነሳት ጀመረ። እንደ አውሮፓውያን አቆጣጠር በ1953 ዓ.ም ሙስሊም ሊግ የፖለቲካ ውጥረቱን በመጠቀም ኤርትራን አገር የማድረግ ዓላማውን አንግቦ መነሳትን አሳየ። ከዚህም አልፎ የእስላምና አገሮች ፍላጎትና የኤርትራ ነጻ አገር መሆን እንደግፋለን በማለት ህዝባዊ አመጽ ማደራጀት ጀመረ። የኤርትራው ስራ አስፈጻሚ ሊቀመንበር አቶ ተድላ ባይሩም የህትመት ነጻነትን በመንፈግ አመጹን ለማፈን ሞከሩ። በኤርትራው ምክር ቤትና በስራ አስፈጻሚው ሊቀመንበር ፕሬዝደንት በአቶ አሊ ረዳይ መካከል ውጥረት የተጀመረው በዚህ ወቅት ነበር። ምክር ቤቱ ተድላ ባይሩን ከመጥላቱ የተነሳ እርሳቸውን ከስልጣን ለማባረር ሲል አሊ ረዳን ማባረር ግድ እንዲላቸው ስለተረዱ ሴራ ማሴር ጀመሩ። ተድላ ባይሩ በበኩላቸው ህገ መንግስቱ ከሚፈቅደው ጊዜ በላይ ምክር ቤቱ እንዲዘጋ suspend እንዲደረግ አደረጉ። ይህ የተቃዋሚው ኃይል ሮሮ ቀዳማዊ ኃይለ ሥላሴ ዘንድ በመሰማቱ ጣልቃ እንዲገቡ ተደረገ። ንጉሱም የተድላ ባይሩን ህገ መንግስታዊ ተግባራት በመመልከት አቶ ተድላ ባይሩን ፕሬዝደንት አሊ ረዳይ ከስልጣናቸው እንዲለቁ አደረጉ። በዚህ ወቅት ቢትወደድ አስፋ ወልደ ሚካኤል ተድላ ባይሩን ተክተው ተሾሙ። እንደ አውሮፓውያን አቆጣጠር መስከረም 1956 ዓ.ም ላይ በተደረገ የምክር ቤት ምርጫ ከ68 መቀመጫዎች 32ቱን የአንድነት ፓርቲ አሸንፎ በጠንካራነት ሊወጣ ችሏል። ለዚህ ምክንያቱ ደግሞ በጊዜው የአረብ አብዮት በአካባቢው እየተስፋፋ ስለነበረ ለኤርትራም አስጊ ሁኔታ የፈጠረበት አጋጣሚ መፈጠሩ ነው። በኤርትራ ምክር ቤት የአንድነት ኃይሉ ማየልና የኤርትራ ፌዴሬሽን በአንድነት ኃይሉ አነሳሽነት ሊፈርስ ይችላል በሚል ሰበብ የአንድነት ኃይሉ በህዝብ ምርጫ በአብዛኛው ባሸነፈ በ2 ዓመቱ እንደ አውሮፓውያን አቆጣጠር በ1958 ዓ.ም ሶስት የፖለቲካ ገንጣይ የኤርትራ ኃይሎች በግብጽ ውስጥ ተደራጁ። እነርሱም በወልደ አብ ወልደ ማርያም የሚመራ የኤርትራ ነጻነት እንቅስቃሴ፣ በድሪስ መሐመድ አደም የሚመራ የኤርትራ ነጻነት ግንባር ጀብሃ እና በሙስሊም ሊግ ውስጥ በተነሳ ውስጣዊ ቅራኔ ከሊጉ በተባረረው ኢብራሂም ሱልጣን የሚመራ የኤርትራ ዲሞክራቲክ ግንባር አንድነት ፓርቲ ነበሩ። ይህ በሆነ በዓመቱ የኤርትራ ምክር ቤት የኤርትራ የፌዴራል መንግስት መዋቅርን አፍርሰው የኢትዮጵያ 14ኛ ጠቅላይ ግዛት የመሆን ጥያቄ ለኢትዮጵያ ንጉሠ ነገሥት መንግስት አቀረቡ። ንጉሠ ነገሥቱም ጥያቄው እንደቀረበላቸው ፌዴሬሽኑን ለማፍረስ መቸኮል እንደማይገባ ለእንደራሴው ገለጡ። ይህ በሆነ በዓመቱ የኤርትራ ምክር ቤት የኤርትራ መንግስት የሚለውን ፌዴራላዊ ስያሜ በመለወጥ እንደ አውሮፓውያን አቆጣጠር በግንቦት 1960 ዓ.ም በኢትዮጵያ ንጉሥ ኃይለ ሥላሴ ስር የኤርትራ አስተዳደር የሚል ስያሜ አወጣ። ከአንድ ዓመት ከ5 ወር በኋላ እንደ አውሮፓውያን አቆጣጠር ህዳር 15 ቀን 1962 ዓ.ም የኤርትራ ምክር ቤት ባደረገው ምርጫ ፌዴሬሽኑ እንዲፈርስና ኤርትራ ከኢትዮጵያ ጋር እንድትቀላቀል ወሰነ። ከዚህ ታሪክ የምንረዳው አንድ ትልቅ ቁም ነገር አለ። እንደሚታወቀው ሻዕቢያ፣ ወያኔ፣ ኢህአፓና በአጠቃላይ ያ ትውልድ ቀዳማዊ ኃይለ ሥላሴን ለኤርትራ ፌዴሬሽን መፍረስ ምክንያትና ለኤርትራ ችግር ሰበብ አድርጎ ያቀርባቸዋል። እውነታው ግን በተቃራኒው ነው። ከፍ ሲል እንዳየነው የቀዳማዊ ኃይለ ሥላሴ እንኳን ፌዴሬሽኑን ሊያፈርሱ የፌዴሬሽኑን ዕድሜ ራሱ 10 ዓመት ያህል እንዲራዘም ያደረጉ ቀዳማዊ ኃይለ ሥላሴ ነበሩ። ቀዳማዊ ኃይለ ሥላሴ ፌዴሬሽኑ እንዲፈርስ ቢፈልጉ ኖሮ ፌዴሬሽኑ ተድላ ባይሩ የኤርትራ አስተዳደር በነበሩበት ወቅት 3 ዓመት ሳይሞላው ይፈርስ ነበር። ተድላ ባይሩ ፌዴሬሽኑ ካልፈረሰ ብሎ ምክር ቤት ሲዘጋ ከስልጣን እንዲነሳ አድርገው ቢትወደድ አስፋ የኤርትራ አስተዳደር አድርገው የኤርትራ ፌዴሬሽን ተጨማሪ 7 ዓመት ዕድሜ እንዲኖረው ያደረጉ ቀዳማዊ ኃይለ ሥላሴ ነበሩ። የኤርትራ ፌዴሬሽን በፈረሰበት ዕለት የሕዝብ እንደራሴዎች እንደ አውሮፓውያን አቆጣጠር ህዳር 15 ቀን 1963 ዓ.ም ረቡዕ ባደረጉት ስብሰባ ለመማክርቱና ለምክትል ፕሬዝዳንቱ የፌዴራሉ አስተዳደር እንዲሰረዝና ኤርትራ ከእናት ሀገሯ ከኢትዮጵያ እንድትዋሃድ ውሳኔ ይሰጥ ዘንድ የምክር ቤቱ ፕሬዝደንት ያደረጉት ንግግር እንደሚከተለው ነበር። ይህች ክፍላችንና እኛም ኢትዮጵያዊነታችን በሕግ ታውቆልን ወደ እናት ሀገራችን ከተቀላቀልን ይኸው 10 ዓመት ሆኗል። የባዕድ ቀንበር ከላያችን ላይ የተነሳበትን ሰብአዊ መብት ያገኘንበትን ጊዜ ማስታወስ ነው እንጂ በዘራችን፣ በደማችን፣ በባህላችንና በሁኔታችን ሁሉ በመንፈሳችንም ከእናታችን ጋር አንድነታችንን ያጣንበት ጊዜ የለም ለማለት እንችላለን። ተፈጥሮ አንድ ያደረገውን የሚለየው የለም እንደተባለው ነው። የኤርትራ ሕዝብ ከታላቁ አካሉ ጋር መዋሃዱን፣ በአንድ ንጉሠ ነገሥት መተዳደሩን፣ በአንዲት ሰንደቅ ዓላማ መጠለሉን ያውቃል እንጂ ፌዴሬሲዮን የሚሉት ስያሜ እንኳን ሚስጥሩን ቃሉንም ባህሉንም የማያውቀው ከመሆኑ በላይ በቀሩት ኢትዮጵያውያን ወንድሞቹ ዘንድ ክብሩንና ሕጋዊ ስሜቱን የሚቀንስበት ሆኖ ስለሚሰማው ቅሬታውን ሲገልጽ መኖሩን ሁላችንም የምናውቀው ነው። እውነትም የእኛው መዋሃድ አንድ የመሆን ነው እንጂ አካሉ ካልሆነው እንዳገናኙት አይነት ከባህላችን የወጣ ስያሜ ሊሰጠው አይገባም። ሁላችንም እንዳስተዋልነው ሁሉ ይህ ፌዴሬሲዮን የሚል ስያሜ በመካከላችን በተግባርም በስሜትም ሳይኖር በውጭ ብቻ አንድነታችንን ለማሰናከል፣ የልማት እርምጃችንን ለማደናቀፍ፣ የአገር ፍቅራችንን ለመቀነስ በየጊዜው ለሚሞከሩ የውጭ ሰዎች የተንኮል መሳሪያ፣ የአፍራሽ ፕሮፓጋንዳ መርዘኛ ቅመም ሆኖ ሲሰራበት እናያለን። ባለፈው ኢትዮጵያዊ ታሪካችን አያቶቻችን፣ አባቶቻችን፣ ወንድሞቻችንም ስለ ሀገራቸው ስለ ታላቋ ኢትዮጵያ ሰው በሚያስፈልግበት በጨለማው ሰዓት የፈጸሟቸው የጀግንነት ተግባሮችና የተቀበሉት መስዋዕትነት በትናንትናው በዛሬውና በነገው የኢትዮጵያ ታሪክ ተገቢ ስፍራውን ይዞ የሚገኝ ስለሆነ አሁን መዘርዘሩ አስፈላጊ ሆኖ አላገኘውም። አንድ ሕዝብ የሀገሩ ሁኔታ ሆኖ በትምህርትም በኢኮኖሚም በማህበራዊ ኑሮ ሁሉ የሚደራጀውና ወደፊትም መራመድ የሚችለው ከሁሉ በፊት አንድነት ሲኖረው ነው። ይህም አንድነት በወዳጅና በጠላትም ዘንድ እንዲታወቅለት ይሻል። ስለዚህ የመጀመሪያው ተግባሩ የመለያየት ትምህርቶች ሆነው የሚገኙትን ነገሮች ሁሉ መደምሰስ ነው። በአንድ አገር ሁለት አይነት አስተዳደር እንዲኖር በመሆኑ በኢኮኖሚም ሆነ በ social በኩል ወደፊት የኖሩና የመሻሻል እርምጃ መሰናክል መሆኑን ሁላችንም እንገነዘበዋለን። አሁን የምንገልጽላችሁን ሐሳብ ሳቀርብ የሕዝቡን ሐሳብ በመተርጎሜ ነው። እናንተም ታውቁታላችሁ። በዚህም ሀገራችንን ማደራጀታችንና አንድነታችንን እንደገና አጥብቀን መገንባታችን ነው እንጂ አዲስ ነገር መጀመራችን አይደለም። ለሀገር ጥቅምና እድገት የሚበልጠውን አመዛዝነን ያዝን ማለት ነው እንጂ ወደሚጎዳ ነገር አልተመራንም። ከንጹህ ሕዝብ የፈለቀውን ምኞትና ፈቃድ በንጹህ ሕሊና ሳቀርብላችሁ እግዚአብሔርና ታሪክ ምስክር በማድረግ ነው። ስለዚህ በየጊዜው የሚጎርፈውን የኤርትራ ሕዝብ ሐሳብና ምኞት ተመርኩዤ የአሁኑ የአስተዳደር ሁኔታ ሰው ሰራሽ ከመሆኑ በቀር በታሪካችን ያልነበረ እንደመሆኑ ከሚሰጠው ጥቅም ይልቅ የሚያስከትለው ችግር መብለጡን በመረዳት ከዚህ ቀጥሎ የሚከተለውን ሐሳብ ወይም motion ሳቀርብላችሁ የሕዝባችሁን ምኞትና የሀገራዊ ስሜቱን ገላጮች፣ የጥቅሙ የደህንነቱ ፈላጊዎች፣ የታሪክ ጠባቂዎች ስለሆናችሁ በሙሉ ድምፅ እንደምትቀበሉት በመተማመን ነው። ሐሳብ ወይም motion። የፌዴሬሽን አስተዳደር ስሙም ሆነ ተግባሩ ከታሪካችንና ከባህላችን የራቀ፣ ለጠላት መሳሪያ ከመሆኑም በቀር ለሕዝባችን የማይጠቅም መሆኑን ተረድተን ለሀገራችን የመሻሻል እርምጃ ኃይላችንን ሁሉ አንድ አስተባብሮ መስራት፣ በድጋሚ አንድ የሆነ ድርጅት በሁለት ላይ ማቋቋም የሰውም በሀብትም ረገድ ከንቱ ማባከን ማስከተሉን ተገንዝበን አንድ ኢትዮጵያ የሆነ ሕዝብ ሰው ሰራሽ በሆነ ባዕዳዊ ድርጅት መመራት አንድነታችንን ከመሰረቱ የሚጎዳ መሆኑን ተረድተን የሕዝባችንን ሐሳብና ምኞት ገላጭ ሆነን ፌዴሬሽን የተባለውን ስሙንም ግብሩንም ከላያችን ላይ አንስተነዋል። ከዛሬ ጀምሮም ከእናታችን ከኢትዮጵያ ሙሉ በሙሉ በአስተዳደር ተዋህደናል። እንግዲህ ከዚህ የምክር ቤት ዲስኩር መገንዘብ እንደሚቻለው የፌዴሬሽኑ አስተዳደር ኤርትራውያን አስተዳዳሪዎች በላያቸው ላይ የተጫነ የባዕድ አሰራር እንጂ የራሳቸው አድርገው አልወሰዱትም። ስለሆነም የማይፈልጉትን የባዕድ አሰራር ያሉትንና ከጅምሩ ጀምሮ ለአስተዳደር ያስቸገረውን አሰራር ለመሻር ትግል የጀመሩት በፌዴሬሽኑ አሰራር መተዳደር እንደጀመሩ ነበር። የምክር ቤቱ ፕሬዝደንት ከፍ ሲል የቀረበውን ንግግር ካሰሙና ሞሽኑን ለምክር ቤቱ አባላት ካቀረቡ በኋላ የተከበሩ መላከ ሰላም ድሚጥሮስ የኤርትራ ምክር ቤት ምክትል ፕሬዝደንት የሚከተለውን ንግግር ለምክር ቤቱ አሰሙ። ማንኛውም ነገር ለማድረግ ጊዜና ባለጊዜ ያስፈልጋል። የኤርትራ ነጻነት ጉዳይ ከግርማዊነታቸው ዘመነ መንግስት በፊት በነበሩት በአባቶቻቸው ጊዜ ውስጥ ተጀምሮ ብዙ ትግል የተደረገበትና ሳይፈጸም የቆየ ጉዳይ ነው። ነገር ግን ማንኛውንም በታሪክ ዘንድ ከፍተኛ ግምት ያለውን ታሪካዊ ተግባር ለመፈጸም ጊዜና ባለጊዜ የሚያስፈልግ እንደመሆኑ መጠን ብዙ ዘመን የቆየው የኤርትራ ጉዳይ እነሆ በግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ዘመነ መንግስት ተፈጽሞ የኤርትራ ሕዝብ ጠላት ጥሎበት ከነበረው ከባድ ቀንበር ስር ሊወጣና በኢትዮጵያዊነት ስሜት ባህሉ ኮርቶ የሚኖርበትን እውነተኛ መብቱን ለማግኘት ቻለ። ይህ የተፈጸመው በግርማዊ ንጉሠ ነገሥት ከፍተኛ ተጋድሎና የፖለቲካ እውቀት ስለሆነ ይህ ድርጊት ለዘላለም በታሪክ ሲታወስ የሚኖር ተደናቂ ነገር ነው። ይህች አሁን ተገኝተን በነጻ ስሜት ሐሳባችን የምንገልጽባት ቦታ ዶክተር አንዜ ማቶንዞን ሌሎችም የተባበሩ መንግስታት ድርጅት የላከው ኮሚሲዮን አባሎች የኤርትራን መተዳደሪያ ባሰቡ ጊዜ አንዳንድ ለአገሩ ባህል የማይስማማ ነገር በረቂቃቸው ላይ ሲያሰፍሩ እስላሙም ሆነ ክርስቲያኑ በህብረት ሆኖ አይስማማንም በማለት በዚያን ጊዜ እንኳ የተከራከሩበት ስፍራ መሆኗ የሚታወስ ነው። ከዚያ ጊዜ ጀምሮ እስካሁን ድረስ እስላሙም ሆነ ክርስቲያኑ በጠቅላላው የኤርትራ ሕዝብ በኢትዮጵያዊነት መንፈሱ ለነጻነታዊ ክብሩ ለጠቅላላው አቋሙ ጠቃሚ የሆኑ መሰረታዊ ስራዎችን በህብረት ሲሰራ መቆየቱ የታወቀ ነው። ኤርትራ ከኢትዮጵያ ጋር እንድትዋሃድ በተደረገ ጊዜ ባዕዳን ብዙዎች አሰናካይ እንቅፋቶችን ፈጥረው ስለነበር እነዚሁ እንቅፋቶች በመተዳደሪያ ደንቡ ውስጥ ገብተው ሲሰራባቸው ቢቆዩም ለክብሩ ለመብቱና ለጠቅላላው ጥቅሙ ሲል መላው የኤርትራ ሕዝብ የመረጣቸው እንደራሴዎች የሚገኙበት የኤርትራ ምክር ቤት እነዚሁን እንቅፋቶች አንድ በአንድ ከስራቸው እየነቀለ በመጣል እነሆ ከፈለገው ግብ ላይ ደርሷል። ለምሳሌ የ3000 ዓመት ባለሰንደቅ ዓላማ ነን እንጂ የ3 ዓመት ዕድሜ ያለው ሰንደቅ ዓላማ ባለቤቶች አይደለንም በማለት የተሰጠውን ምልክት አስወግዷል። እንዲሁም ባዕዳን የሰጡትን ሕግ አስወግዶ በጠቅላላው በኢትዮጵያ ንጉሠ ነገሥት መንግስት ሕግ ለመስራት ስለወሰነ አሁን የሚጠቀመው በዚሁ ሕግ ነው። ዛሬም ምክር ቤቱ ፌዴራሲዮን የሚባለውን ነገር በመሰረዝና በአስተዳደር ረገድ በሙሉ ከኢትዮጵያ ጋር በመዋሃድ ያደረገውን ውሳኔ የሚያስደስትና በጣምም የሚያኮራ ነው። ታላቁ ንጉሠ ነገሥታችን ታማኝ መልእክተኛ የሆኑት ሌተና ጀነራል አብይ አበበም የንጉሠ ነገሥታችን እንደራሴ ሆነው በሚያገለግሉበት በዚህ ዘመን ይህ ከፍተኛ